በእኔ ትውልድ ቀይ ቀበሮ ምን ታደርጋለች የሚልም አለ። እንደ ቢኒያም አድማሱ አይነት ደግሞ ለቀይ ቀበሮ ፍቅርም የሚሞታል በሳት ተቃጥሎ።
ሰሞኑን የተለያዩ ማህበራዊ ድረገጾች ላይ አንዳንድ የተመለከትኳቸው ነገሮች ነበሩ።
ባቢሌ ላይ ለረዥም ጊዜ የነበረው ግርግር ምን እንደሆነ ታውቃለህ? የዝሆን ጥርስ እያደኑ በሶማሊያ በኩል ወደ ውጭ መሸጥ፣ ከእርሻ ጋር የተገናኘ conflict አልነበረም።
የእኛ ሰዎች ከአክሱም ግዛታቸውን እያስፋፉ እስከ ህንድ ድረስ ሲሄዱ እንግዲህ የህንድ ነገስታቶች ኢትዮጵያ ነገስታቶች እንደሆኑ ይታወቃል።
ይሄ ለሺህ ዓመታት ዋሻ ውስጥ በድንጋይ ተጽፎ የተቀመጠ ብራና አልፍተን በቀለም እውቀት ማኖር ቻለን ስንል ደግሞ ቀደምት በምንላቸው የ1000 ዓመት ምናምን ባስቆጠሩ ብራናዎች ላይ የምታየው ነው።
በትንሽ ውስን መሬት ላይ እንዴት በጣም productive መሆን እንችላለን የሚለውንም ሀገር በቀል እውቀቱን ስታየው በጣም ብዙ የሚደንቁ ነገሮች አሉት።
ጥብቅ ቦታን የማኖር ጥበብ ፈረንጆቹ ለእኛ አላስተማሩ፣ እኛ ነን።
እኛ ነን ያስተማርናቸው።
ለምሳሌ መንዝ ጓሳ በ17ኛው ክፍለ ዘመን የማህበረሰብ ጥብቅ ቦታ
አይደለም 300 ዝሆን እንዳልከው የተጎዳ ዝሆን የሚታወቅበት በጣም የተጠናከረና የተጠናቀረ መረጃ ባለበት ሁኔታ ውስጥ ዝሆኖች አይቆጠሩም የሚሉና ከዚህ ጋር
ትክክል አይደለም። አዎ፣ ባለስልጣን መስሪያ ቤቱ ራሱ ለምን ዝም እንዳለ አላውቅም።
Soil engineer የተባለች አንድ ትንሽ እንስሳ ጥቅም የላትም ከምን ተነስቶ ሊል ይችላል።
ፈረንጆቹ ነው ያጠኑልን ይባላል። እንደ ዶክተር ይርመድ አይነት ሰው አለን እኛ ዝሆን ላይ ከ40 ዓመታት በላይ የሰራ ሳይንቲስት፣ እንደነ ዶክተር አዳነ ጸጌ አይነት ወጣት የዝሆን ሳይንቲስቶች ተመራማሪዎች አሉ።
ለኪነ ጥበቡም ትልቅ ግብዓት እየሆነ ያለ ስፍራ ነውና እሱ ታርሶ ለእርሻ መዋል አለበት የሚል ሀሳብ ስለተነሳ ነው።
ባቢሌን አንብቤው አይደለም፣ ቀበሌ ለቀበሌ ዞሬው ነው የማውቀው።
ታድላ።
ኢትዮጵያ በአስገራሚ ሁኔታ ልታርሰው ከምትችለው መሬት ግማሹን የምታርስ ሀገር ነው።
ይህን የመሰለ እውቀትና መረጃ እያለ እነዚህ መረጃዎች በተዛባ መልኩ ማቅረብም በጣም የሚያሳዝን ነገር ነው። ማለት የሀገር ሀብት ላይ እንደመዝመት ነው እኔ የምወስደው በግሌ።
እነዚህ የተፈጥሮ ጥበቃ ቦታዎች አሁን ላለችው በአፈር መሸርሸር፣ በድርቅ፣ በጎርፍ፣ በተፈጥሮ ጉዳት ላለችው ኢትዮጵያ ጥቂት ራስን የመከላከያ መንገዶች ናቸው የሚል እምነት ነው ያለኝ።